እንደምን አደራችሁ? እንዴት ናችሁ? እታያለሁ አይደለ? ፊታችሁን እፈልገዋለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። መዘምራንን ቅድም ኃይልሽ እንዳለው ያው እግዚአብሔር ይባርካችሁ ብለናቸዋል። ትላንት የነበረን ጊዜ በድጋሚ ለመናገር ነው። በጣም የተባረከ መልካም ጊዜ ነበረን። የመሳሪያው ቅንብሩ ራሱ በጣም እንግዲህ እግዚአብሔር ሰው እየሰጠን ነው። እግዚአብሔር እየጨመረልን ነው። እግዚአብሔር የተመሰገነ ነው። እነ ወንድም ምናሴ፣ እነ ተሜ፣ እነ ዴቭ አስገራሚ ጊዜ ነበረን። እግዚአብሔር ይባርካቸው። ዛሬ ደግሞ በእንደዚህ በአዲስ ልብስ መምጣታቸውን እያየው፣ አዲስ ልብስ ነው የለበሱት፣ እያየው አዲስ ነገር ከዚህ በኋላም የበለጠ እየጨመረ ይሄዳሉ ማለት ነው። እግዚአብሔር ይመስገን። አዲስ ነገር ለቤተክርስቲያናችን አሁንም ይብዛላት። አሜን። በረከቱ የሁላችንም ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ዛሬ ከኔ ጋር ከእግዚአብሔር ቃል ከአንድ ቦታ እንመለከታለን። እግዚአብሔር ይረዳናል፣ እግዚአብሔር ያስተምረናል። ሁለቱ ሰዎች የሚል ዝም ብዬ እንደዚህ አይነት ርዕስ አስቀምጫለሁ። ሁለቱ የተለያየ color ነው ያላቸው፣ አንዳንድ ሰው እንዲወክሉልኝ ብዬ ነው። ስለዚህ አንደኛው አረንጓዴ ነው፣ አንደኛው ደግሞ ከአረንጓዴ ውጪ ነው ማለት ነው። ቃሉን ሁላችንም እናውቀዋለን። ምናልባት መዝሙር መጽሐፍ ምዕራፍ 1 ላይ ነው፣ ቁጥር 6 ነው ያለው። ስለዚህ እስከ ቁጥር 6 ነው ያለው። እሱን አብረን እናያለን። እዚህ ላይ ስላወጣሁት አብረን መከታተል እንችላለን። እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። እሱ ምንድን ነው? ምስጉን ነው። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ምን ትሆናለች? ትጠፋለች ይላል። እግዚአብሔር የተመሰገነ ይሁን። ልክ እንደ ትላንትናው እንደነበረን እንደዚህ ሙዚቃ ተደርድሮ የመዝሙር መጽሐፍ አንዳንዱ በዜማ የተዘመረ ይመስለኛል። እንደ ስነ ጽሁፍም የሆነ ክፍል ስለሆነ ይሄ ዘማሪ በገናውን ደርድሮ ይህንን ነገር የሚዘምር ይመስለኛል እና በገናውን ደርድሮ እየተጫወተ ይናገራል። እና እግዚአብሔር መንፈስ በዚህ ጸሐፊ ውስጥ ሆኖ በዛ ዘመን ስለነበረውም ቀጥሎም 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 እስከኛ ዘመን ስላለው ነገር አሻግሮ አርቆ እያየ የሚዘምር ይመስለኛል። ምስጉን ነው በክፉዎች ምክር ያልሄደ እያለ ማለት ነው። እግዚአብሔር ይመስገን። እነዚህ ሁለት ሰዎች በዚህ ውስጥ እንደምናያቸው ሁለት ሰዎች ናቸው። የመጀመሪያዎቹ ምስጉኖች ናቸው የተባሉት ናቸው የመጀመሪያዎቹ ሰዎች። ሁለተኞቹ ቁጥር 5 ላይ የተጻፉት ክፉዎች ወይንም ኃጢአተኞች ተብለው ተከፍለዋል። እዚህ ጋር ይሄ ነገር መቼ ነው የተጻፈው ብዬ ሳስብ ቁጥር 2 ላይ ያለውን ስናነበው ጊዜውን ይነግረናል ብዬ አሰብኩኝ። ወይንም ለማን እንደተጻፈ ማወቅ እንችላለን። ምን ይላል ቁጥር 2 ላይ? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። እና ሕግ ስላላቸው ሰዎች ወይም ሕግ ስለነበራቸው ሰዎች በጊዜው የተጻፈ ነገር ነው። እንደምታውቁት ሕግ ማለት እግዚአብሔር ለእስራኤላውያን በምድረ በዳ ላይ ያሉ ለሙሴ የሚተዳደሩበት መተዳደሪያ ደንብ፣ ስርዓት፣ ወግ፣ አንዳንድ ደንቦችን ነው እግዚአብሔር በምድረ በዳ የሰጣቸው። ያ እግዚአብሔር ስለሆነ የሰጣቸው ሕግ ነው፣ የእግዚአብሔር ሕግ ነው። ነገር ግን እኛ አሁን ደግሞ ስናነብ ሕግ ብለን ስናነብ በመጽሐፍም እንደምናየው አምስት መጽሐፎች አሉ። የመጀመሪያው የሙሴ መጽሐፍ የሚባሉት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም። እነዚህ ብዙ ጊዜ የሕግ መጽሐፍ ተብለው ይነገራሉ። ነገር ግን አሁን ከኔ ጋር ስንመለከት ስናነብ ግን ሕግ የሚለውን ነገር ባነሳም ግን whole ብሉይ ኪዳንን ነው የምናወራው ማለት ነው። ስለዚህ ሕግ የተሰጣቸው እስራኤላውያኖች ናቸው። ይሄ የተጻፈለት ማህበረሰብ እስራኤላውያኖች ናቸው ማለት ነው። ነገር ግን ሕግ ተሰጥቷቸው እያለ፣ ሕግ የተሰጣቸው ቢሆኑም እያለ ግን በዛው ማህበረሰብ ውስጥ ግን ሁለት የተለያዩ ሰዎች አሉ። ሕጉን የሚያነቡ፣ ሕጉን የሚያሰላስሉ ሰዎች አሉ። በተቃራኒው ደግሞ ከዚህኛው ውጪም ደግሞ የሆኑ ሰዎች አሉ። ሁለቱንም ነገር ይመለከታል። ሁለቱም የተለያዩ ሰዎች ጋር እዚህ ጋር ይጽፍላቸዋል። እግዚአብሔር የተመሰገነ ይሁን። እና ጸሐፊው ሲጀምር ምስጉኖች ናቸው፣ አዲሱ ትርጉም ብፁዓን ናቸው ይላል። ብፁዓን የተመሰገኑ ናቸው። እነማ? በክፉ ምክር ያልሄዱ፣ በኃጢአተኞች መንገድ ያልቆሙ፣ በዋዘኛ ወንበር ያልተቀመጡ እነሱ ምስጉኖች ናቸው፣ የተመሰገኑ ናቸው፣ በእግዚአብሔር ዘንድ የተመሰገኑ ናቸው ነው የሚለው። እግዚአብሔር ይመስገን። ብዙ ጊዜ እኛ ሰዎችን እናመሰግናለን፣ እግዚአብሔርንም እናመሰግናለን። ሰዎችን ያው thank you ማለት ነው። ነገር ግን እዚህ ጋር እንደተጻፈውም ግን እግዚአብሔር እንደዚሁ የተመሰገኑ ናቸው የሚላቸውም አሉ። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ ስለዚህም አይነት ነገር ተናግሯል። በመንፈስ ድሆች የሆኑ ብፁዓን ናቸው ወይንም ምስጉኖች ናቸው፣ መንግሥተ ሰማያት የእነርሱ ናቸውና እያለ ይሄ ዮሐንስ ወንጌል ማነው ማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት ተብሎ የሚታወቀው ላይ ኢየሱስ ክርስቶስም እንደዚሁ የተመሰገኑ ሰዎች እንዳሉ ይናገራል። የተመሰገኑ በማ የተመሰገኑ? በእግዚአብሔር የተመሰገኑ ሰዎች አሉ። እግዚአብሔር ይመስገን። በእግዚአብሔር ዘንድ በመዝሙር 84 ከቁጥር 4 እስከ 5 ላይ እንደዚህ የሚል ቃል አለ። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው ይላል። በማ ቤት የሚኖሩ? በእግዚአብሔር ቤት የሚኖሩ የተመሰገኑ ናቸው። በእግዚአብሔር ቤት ያሉ እነሱ የተመሰገኑ ናቸው። ጳውሎስ እንደውም ሲነግረን በእግዚአብሔር ቤት ስለመኖር ብቻ ሳይሆን እኛ ራሳችን እንኳን የእግዚአብሔር ቤተ መቅደሶች ነን፣ የእግዚአብሔር መንፈስ ምኖች ነን፣ ማደሪያዎች ነን። ስለዚህ በቤቱ የሚኖሩ የተመሰገኑ ናቸው። አሜን። በእግዚአብሔር ቤት የምትኖሩ እናንተ በእግዚአብሔር የተመሰገናችሁ ናችሁ። ቅድም እንዳልኩት ከሁለቱ ሰዎች እነዚህ ሁለተኞቹን ብዙ አላወራቸውም። ስለ እነሱ ብዙ አላወራም። ይሄኛውን ነው ማወራቸው። እዛው ላይ ምን ይላል? እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምንድን ነው? ምስጉን ነው። እርዳታው ከእግዚአብሔር እርዳታን ያገኘ በእግዚአብሔር የተረዳ ሰው እሱ ሰው ምስጉን ነው። ወገኖቼ በእግዚአብሔር ተረድታችኋል? የእግዚአብሔርን እርዳታ አግኝታችኋል? እግዚአብሔር ከረዳችሁ፣ በእግዚአብሔር እርዳታ ምናምን የምታምኑ ከሆነ እናንተ የእግዚአብሔር ምስጉኖች ናችሁ። አሜን። እግዚአብሔር የተመሰገነ ይሁን። አሜን በሉኝ እንደሚሉት እንላለን። እግዚአብሔር ይመስገን። ምን ይላል? በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። የትኛውን መንገድ? የላይኛውን መንገድ የሚያስብ ሰው ምስጉን ነው። ይሄኛው በአዲሱ ትርጉም ወደ ጽዮን የሚደረግን ጉዞ የሚያስቡ ሰዎች የተመሰገኑ ናቸው ይላል። ወደ ጽዮን፣ ወደ አዲሲቷ ጽዮን፣ በክርስቶስ ወደ ተዘጋጀችው ወደዛ ጽዮን ለመሄድ ያንን መንገድ የሚያስቡ ሰዎች እነሱ ምን የሆኑ ናቸው? የተመሰገኑ ናቸው።
የላይኛይቱን መንገድ የሚያስቡ እነሱ የተመሰገኑ ናቸው። እግዚአብሔር ይመስገን። በዚህ በዳዊት ውስጥ የተጻፈ ነገር ነው ስለ ላይኛው መንገድ። ይሄ የላይኛው መንገድ ሁላችንም የምናውቀው ከምድር ወደ ሰማይ የተዘረጋው መሰላል፣ ከምድር ከእግዚአብሔር ጋር የሚያገናኘው ያ መንገድ፣ ያ መሰላል ክርስቶስ ነው። እግዚአብሔር ይመስገን። አሜን። ድምጻችሁ ጠፋብኝ። አሜን። በቃ ለዛሬ በደንብ ጮክ ብላችሁ አሜን በሉልኝ። ወደ ጽዮን ወደዛኛው መንገድ የምትሄዱ ሰዎች እናንተ በእግዚአብሔር የተመሰገናችሁ ናችሁ። እግዚአብሔር ይመስገን። በአዲስ ሰው ጌታን ሲቀበል በሰማይ መላእክት ፊት ደስታ ይሆናል እንላለን አይደለ? ስለሚል ማለት ነው። እላችኋለሁ እንዲሁ ንስሐ በሚገባ አንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል ይላል። በሰማይ አንድ ሰው ሲድን በሰማይ ደስታ ይሆናል። ምን አይነት ደስታ? መላእክቶች ይደሰታሉ። ለምን? ለምንድን ነው መላእክት ደስ የሚላቸው? የእግዚአብሔር ሐሳብ ሲፈጸም በዓይናቸው ስለሚያዩ እነሱ ደስ ይላል። የእግዚአብሔር ፍላጎት ሰዎች በክርስቶስ ሆነው እንዲድኑ ይሄ የእግዚአብሔር ፍላጎት ነው። ይህንን ነገር መላእክቶች ሲያዩ እነሱ ደስ ይላቸዋል፣ እግዚአብሔርም ደስ ይለዋል። እግዚአብሔርም smile ያደርጋል ማለት ነው። በመዳናችሁ የሰማይ መላእክቶች ተደስተዋል። በመዳናችን እግዚአብሔር ደስ ተሰኝቷል። አሜን አሜን። እኛ ከክርስቶስ የተነሳ በክርስቶስ በኩል በመሄዳችን ምክንያት የእግዚአብሔር ደስታ ሆኗል። እግዚአብሔር የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እናንተ የተመሰገናችሁ ናችሁ። እግዚአብሔር የተመሰገነ ይሁን። ቁጥር 2፣ ይሄ ምስጉን የሆነው ሰው ከክፉ ምክር የተጠበቀ ሰው፣ ይሄ የተጠበቀ ሰው፣ እነዚህ ምስጉኖች የተጠበቁ ናቸው። በኃጢአተኞችም መንገድ ያልሄዱ ናቸው፣ በዋዘኞችም ያልተቀመጡ ናቸው። እንደዚህ በክፉ ነገር እንዳይቀመጡ፣ በክፉ ጎዳና እንዳይሄዱ፣ በክፉ ነገር እንዳይሆኑ ያደረጋቸው ምክንያቱ ምንድን ነው? መልሱ ቁጥር 2 ነው። በእግዚአብሔር ሕግ ምን ይላቸዋል? ደስ ይላቸዋል። የእግዚአብሔር ሕግ ደስታቸው ነው። በእግዚአብሔር ደስታ፣ በእግዚአብሔር ሕግ ውስጥ የእግዚአብሔር ደስታ አለ። ስታዩት እኮ ትእዛዝ ነው። አድርግ፣ አታድርግ፣ ጠብቅ፣ አትጠብቅ፣ ሂድ፣ ውጣ፣ ግባ፣ አትንካ ምናምን የሚል ነገር ነው የሚበዛበት። ቢሆን እንኳን ነገሩ እንደዚህ ቢሆን፣ ሕጉ ትእዛዛቱ እንደዚህ ቢሆኑ እንኳን በሕጉ ውስጥ ግን የእግዚአብሔር ደስታ አለ። አሜን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስርዓት ቅን ነው። መዝሙር 19 ቁጥር 8 ላይ የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔርም ትእዛዝ ብሩህ ነው፣ ዓይንን ያበራል ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ስለ ሕግ ስንናገር ቅድም እንዳልኩት ስለ ብሉይ ኪዳን ነው ማነሳው። ስለ ብሉይ ኪዳን ነው። ብሉይ ኪዳን እንደምናውቀው ወደ 39 መጽሐፎች ነው ያሉት። ስለ ብሉይ ኪዳን እናወራለን። በዛ ውስጥ በብሉይ ኪዳን ውስጥ የእግዚአብሔር ደስታ አለ። አሜን። የእግዚአብሔር ደስታ አለ። ደስታውን ስንገባበት እናገኘዋለን። ስናነበው ስናነበው እናገኛለን። ቀጥሎ ምን ይላል? ሕጉን በቀንና በሌሊት ምን ያደርጋል? ያስባል፣ ያስባል፣ ያሰላስለዋል። ለምን? ይህ ሕግ መሰላሰል፣ ደግሞ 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 መታሰብ ስለሚፈልግ ነው። እግዚአብሔር ለእስራኤላውያን በምድረ በዳ ላይ በነበሩበት ጊዜ ስለዚህ ሕግ መጽሐፍ ነግሯቸው ነበረ። ዘዳግም ምዕራፍ 6 ላይ ምን አላቸው? ለልጆችህ አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅህ ምልክት አድርገህ ሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጆችም በሮች ላይ ጻፈው ይላል። ሕጉ ማለት ገብቷችሁ በእጅ፣ በግንባር፣ በቤታችሁ መቃን፣ በሁሉ ቦታ ላይ መጻፍ አለበት። ለምን? ቤታችሁም ስትገቡ ታሰላስሉታላችሁ፣ ታነቡታላችሁ። እጃችሁ ላይ እያያችሁ ታነቡታላችሁ። ሕጉ እንደዚህ ነው ሕጉ የተባለው። ለኢያሱ ሙሴ የእስራኤልን ሕዝብ መራ መራ መራና አንድ ቦታ ላይ ሲደርስ ሙሴ ሞተ። ያው እንዲሞት ተደረገ። ከዛ ኢያሱን እግዚአብሔር ተካው በሙሴ ቦታ ላይ ሕዝብ እንዲመራ። ሙሴ ሕዝብን ወደ ከነዓን ሊያስገባ ነው። ማን ነው? Sorry፣ ኢያሱ ሕዝብን ወደ ከነዓን ሊያስገባ ነው። ሙሴ የጀመረው፣ ሙሴ ያልጨረሰው ስራ አለው። ኢያሱ የሚጨርሰው፣ ሙሴ የጀመረው ኢያሱ የሚጨርሰው ስራ አለው። ይሄንን ስራውን ለመጨረስ ይሄ ከግብፅ የወጣው ህዝብ ወይም በምድረ በዳ የተወለደው ህዝብ ወደ ከነዓን ይገባ ዘንድ፣ ወደ ከነዓን እንዲደርስ፣ ሀገሩን እንዲወርስ ለማድረግ ይሄንን ተልእኮ በሙሴ የተጀመረውን ማስጨረሻው ኢያሱ ስለነበረ እግዚአብሔር ለኢያሱ ይሄንን ኃላፊነት ሰጠው። ሲሰጠው ግን ከተናገራቸው፣ እግዚአብሔር ከነገረው መካከል በኢያሱ መጽሐፍ ምዕራፍ 1 ከቁጥር 7 ጀምሮ እንደዚህ ይለዋል። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ምን አድርገው? ጠብቀው፣ አድርገው፣ በምትሄድበትም እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም ይለዋል። ኢያሱ ተልእኮውን እንዲጨርስ፣ ኢያሱ ይሄንን የተቀበለውን ኃላፊነት ወደ ፍጻሜ እንዲያደርስ ከተፈለገ ይሄንን ቃል ሕጉን መጠበቅ፣ ማሰላሰል፣ መጠበቅ ይጠበቅበታል። ከዚህ ዝንፍ ካለ የኢያሱ ተልእኮ ይፈርሳል ማለት ነው። ታዲያ እኛ የሕግ ሰዎች ነን ወይ? ወይስ እንደነሱ እስራኤል በምድረ በዳ እንደነበሩት ወይም እንደ እስራኤሎች ነን ወይ? እኛ እንደነሱ አይደለንም በእርግጥ። ነገር ግን ዛሬ እኔም በዚህ ስፍራ ላይ ስናገር ብሉይ ኪዳንን ቅድም እንዳልኩት እንድናስበው እንድናሰላስለው ስለምፈልግ ነው። እንደዚህ የሚል ቃል አለ በመዝሙር 119 ቁጥር 18 ላይ፣ ዓይኖቼን ክፈት ከሕግህም ተአምራትህን አያለው ይላል። ዓይኖቼን ምን አርግ? ክፈት፣ ከሕግህም ተአምራትህን አያለው። ቅድም እንዳልኳችሁ እኮ ነው፣ ሕጉ ትእዛዝ፣ ስርዓት፣ ደንብ ምናምን ነው ያለው። ግን ምን ይላል? ከሕግ ውስጥ ግን ምን አያለው? ተአምራት አያለው። ሕግ ውስጥ ተአምራት አለ ማለት ነው። ተአምራት ሲባል ይሄ የፈውስ የምናምን የድንቅ የምናምን ነገሮች ብቻ አይደለም። ሌላ ተአምራት በሕግ ውስጥ የሚገኝ፣ ልክ ዓይን ሲከፈት፣ ሕግ ውስጥ ሲከፈት የሚገኝ የሚወጣ ተአምራት አለ። እግዚአብሔር ይመስገን። ለደቀ መዛሙርቱ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ እንደዚህ የሚል ቃል አለ።
በዚያ ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፍትን ምን ያደርጉ ዘንድ? ያስተውሉ ዘንድ አእምሯቸውን ከፈተላቸው። የትኛው መጽሐፍ? ያኔ ኢየሱስ ክርስቶስ በነበረበት ጊዜ አዲስ ኪዳን አልተጻፈም። ስለ የትኛው መጽሐፍ ነው የሚያወራው? ስለ ብሉይ ኪዳን ነው የሚያወራው። መጽሐፍትን ያንን የብሉይ ኪዳን መጽሐፍትን ያስተውሉ ዘንድ ዓይናቸውን ከፈተላቸው። ዳዊት ላይ እንደተጻፈው ዓይኖቼን ክፈት ከሕግም ታምራት አያለሁ አይደል ያለው? ከፈተላቸው። በፊት ሲያነቡ ምን ብለው ነበር የሚያነቡት? አሁን ደግሞ ተከፈተላቸው። ሲከፈትላቸውስ ምን ብለው ነው የሚያነቡት? ብሎ ሲከፈት ማለት ነው። እግዚአብሔር ለእኛም እንደዚሁ እግዚአብሔር ይከፍትልናል። አሜን። ለምን? በብሉይ ኪዳን ውስጥ የተሰወረ ተአምራት አለ። የተሰወረ ተአምራት፣ የምናገኘው ተአምራት አለ። እሱን ተአምራት እንድናየው እግዚአብሔር አይኖቻችንን ይከፍታል። ደግሞም ከፍቷል። ለደቀ መዛሙርት ከከፈተ ለእኛም ከፍቷል ማለት ነው። እግዚአብሔር ይመስገን። እነዚህ ደቀ መዛሙርቶች ኢየሱስ ክርስቶስ አእምሯቸውን ከፈተላቸው ካለ በኋላ የብሉይን መጽሐፍ ሲያነቡ አሁን የሚያነቡት አነባበባቸው ሌላ ነው፣ ሌላ ነው። ከዚህ በፊት እንደሚያነቡት አድርገው አያነቡም። የሚገርመኝ ግን የዮሐንስ ወንጌል ምዕራፍ 1 ላይ ነው። ፊልጶስ ታስታውሳላችሁ፣ ገና ኢየሱስ ክርስቶስ ገና ደቀ መዛሙርትን እየሰበሰበ እያለ ናትናኤል የሚባለውን አገኘውና እንደዚህ ይለዋል፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለ። መቼ? ለደቀ መዛሙርቱ ዓይናቸውን ከፈተላቸው ከማለቱ በፊት ገና መጀመሪያ ማለት ነው። ከፈተላቸው ተብሎ የተጻፈው ወደዚህ ክርስቶስ ኢየሱስ መጨረሻ አካባቢ ላይ ነው። ኢየሱስም እንዳለው መጽሐፍት፣ መዝሙራት፣ ሕግም ስለማን ያወራሉ? ስለ እኔ ያወራሉ። ኢየሱስ ነው የተናገረው ይሄንን ያወራሉ። እዚህ ጋር የፊልጶስ የገረመኝ ይሄ ነው። እነዚህ ሰዎች ደቀ መዛሙርት ዓይናቸው ከተከፈተ በኋላ የሚገርማችሁ ነገር በብሉይ ኪዳን ውስጥ ለምሳሌ ከምታገኙት ስለ መገረዝ ታገኛላችሁ። መገረዝ ሰው የብሉይ ኪዳን ሕግ ነው መገረዝ። ሰው መገረዝ አለበት። ወይም አንድ አይሁዳዊ ሲወለድ ወይም አንድ እስራኤላዊ ሲወለድ መገረዝ አለበት። ስለ መገረዝ ያው ሁላችንም ስለምናቅ የሆነች የምትገፈፍ ቆዳ አለች ታውቃላችሁ። መገረዝ። ዓይናቸው ከተከፈተ በኋላ ግን የሚናገሩት መገረዝን ሲያነቡ ስለ ልብ መገረዝ ነው። ስለዛኛው መገረዝ አያወሩም። ዓይናቸው ያልተከፈተ ግን እስከ መጨረሻው ይከራከራሉ። ካልተገረዛችሁ አትድኑም እያሉ ያነባሉ። እነዛኛዎቹ ዓይናቸው ስላልተከፈተ ነው እንደዛ ብለው የሚያነቡት። ስለ ቤተ መቅደስ በሚነበብበት፣ ስለ ቤተ መቅደስ በሚነገርበት ጊዜ እነሱ ይሄ ምናልባት 46 ዓመት ስለፈጀው ቤተ መቅደስ ሊያወሩ ይችላሉ፣ ሊነጋገሩ ይችላሉ። እነዚህኛዎቹ ግን ሲያነቡ የሚያነቡት ስለ ሰማያዊቱ መቅደስ ያወራሉ። በብሉይ ኪዳን ስላለው ስለ ኃጢአት ስርየት ሲነጋገሩ፣ እነዚህኛዎቹ ግን የሚያዩት ያንን የዘላለም ስርየት የሰጠውን የኢየሱስ ክርስቶስን ያያሉ ማለት ነው። እግዚአብሔር ይመስገን። አሜን። ቅድም እንዳልኳችሁ ፊልጶስ ዓይኑ የበራለት እሱ ደግሞ የገባው ቀድሞ ነው። በጣም የሚገርመኝ ነገር ይሄ ነው። ቀድሞ ማለት ቀድሞ ለካ ሰው ሁሉ እኩል የሆነ ነገር እኩል መረዳት በአንድ ጊዜ ሰው አያገኝም፣ ይቀዳደማል። ወንድሜ ጫላ ዛሬ ቢያገኝ፣ ጌች ነገ ቢያገኝ፣ ፓስተር ከነገ ወዲያ፣ ተመስገን ከዛ ቀጥሎ ቢያገኝ፣ እኔ ደግሞ የዛሬ ዓመት ባገኝ፣ ቅደም ተከተሎች ሊኖሩ ይችላሉ። ግን ከፊትም መጣ ከኋላም መጣ እግዚአብሔር ዓይናችንን ከፍቶ እግዚአብሔር የቃሉን መረዳት በብሉይ ኪዳን ውስጥ ያለው ክርስቶስን እንቁ የሆነው ክርስቶስን ማየት እንድንችል እግዚአብሔር ይርዳን። አሜን። በብሉይ ኪዳን የተሰወረ የእውቀትና የጥበብ መዝገብ እሱ ክርስቶስ ነው። አሜን። በተጻፈው ነገር ውስጥ የተሰወረው እሱ ነው። ስናነበው የሚታየን፣ ስናነበው የሚገለጥልን፣ ስናነበው የሚገባን ክርስቶስ ነው። እግዚአብሔር ይመስገን።
ስለዚህ ለእናንተ የምለው ይህንን ነው። ብሉይ ኪዳንን አሁንም ቢሆን አንብቡት። ስታነቡት ተአምራቱን ታያላችሁ። እግዚአብሔር የተመሰገነ ይሁን። አሜን። ቁጥር 3 ላይ ወደ መዝሙር መጽሐፍ ተመልሻለሁ። ምን ይላል ቁጥር 3 ላይ? ይሄ ምስጉን የሆነ ሰው እርሱ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራ ሁሉ ይከናወንለታል ይላል። እና ይሄ ዘማሪው እቺን ዛፍ ያያታል እና እቺ ዛፍ ከዛፎች ሁሉ ትለያለች። ዓመቱን ሙሉ አረንጓዴ ነች። ዓመቱን ሙሉ ለምለም ነች። ሌሎች ዛፎች ግን እንደዚች ዛፍ አይደሉም። ሌሎች ዛፎች ፍሬ ያፈራሉ። ምናልባት ሊጨነግፉም የተለያየ ነገር ሊገጥማቸው ይችላል። የዝናብ እጥረት ካጋጠማቸው ፍሬያቸውን በሚገባ ላያወጡ ይችላል። ይሄ ዛፍ ግን፣ እቺ የተጻፈችው ዛፍ ግን ሁል ጊዜ ከዓመት እስከ ዓመት ቅጠሏ ምንድን ነች? ለምለም ነች። ፍሬዋ ወቅቷን ጠብቃ በወቅቱ ፍሬዋን ትሰጣለች ይላል። የዚህ ዛፍ አረንጓዴ የመሆን ሚስጥር፣ የዚህ ዛፍ ፍሬዋን ሳያቋርጥ የመስጠት ሚስጥር፣ ሚስጥሩ የተተከለችበት፣ ዛፏ የተተከለችበት ቦታ ያለው ውሃው ነው። ያ ውሃ ነው። የዛ ዛፍ ልምላሜ፣ የዛ ዛፍ ከዓመት እስከ ዓመት ቅጠሏ አለመርገፍ፣ አረንጓዴ ለምለም ሆና የመኖሯ ሚስጥር ውሃው ነው። ስለዛች ውሃ እግዚአብሔር የተመሰገነ ይሁን። አሜን። ያ ውሃ የእግዚአብሔር ምሳሌ ነው። እግዚአብሔር ጋር የተተከለ ሰው በሕይወቱ ዘመን ሁሉ ለምለም ነው። አሜን። ሁሌ አረንጓዴ ነው። ሁሌ ለምለም ነው። ለምለም የመሆናችን ሚስጥር፣ የአረንጓዴ የመሆናችን ሚስጥር ከኛ ብቃት አይደለም፣ ከኛ አቅም፣ ከኛ ነገር ጋር የተያያዘ አይደለም። ነገርየው ሚስጥሩ ያለው ከተተከልንበት ከእግዚአብሔር ነው። አሜን። ከእግዚአብሔር የተነሳ የሆነልን ነገር ሁሉ የሆነው በውሃው ምክንያት ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ስለዚህ ውሃ እግዚአብሔር የተመሰገነ ይሁን። እነዚህ ግን ምስጉን ያልሆኑት ሰዎች ግን ስለ እነሱ ሲናገር እነሱ ቁጥር 5 ላይ፣ ቁጥር 4 ላይ ክፉዎች ግን እንደዚህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ማለት የህይወት ንጽጽሩ በጣም የማይገናኝ ነው። ንጽጽሩ ይሄኛው አረንጓዴ ለምለም ፍሬ የሚያፈራ ነው። እነዚህ ግን ነፋስ ጠርጎ እንደሚወስዳቸው ትቢያ ነው ይላል። ከእግዚአብሔር የተጠጋን፣ ከእግዚአብሔር የተጠጋችሁ ሰዎች ትርፋማ ትሆናላችሁ። አሜን አሜን። ምን ይላል? የሚሰራው ሁሉ፣ እዛ ወንዝ ዳር የተተከለው የሚሰራ ሁሉ ይከናወንለታል ይላል። የሚሰራ ሁሉ፣ ይሄ ሰውን ነው የሚወክለው። የሚሰራ ሁሉ ይከናወንለታል። የምትሰሩት ነገር ሁሉ ይከናወንላችኋል። ይሄ ነገር ከሰኞ እስከ ዓርብ ስለምንሰራው ስራ አይደለም። በነገራችን ላይ ከሰኞ እስከ ዓርብማ እንሰራለን፣ ስለሱ አይደለም። በህይወታችሁ ውስጥ በዘመናችሁ ውስጥ እንሰራዋለን፣ አደርገዋለሁ ብላችሁ ያሰባችኋቸው እቅዶች፣ እንፈጽመዋለን ያላችኋቸው ነገሮች በሙሉ እነሱን ነው እንጂ ከሰኞ እስከ ዓርብ አሁን ወጥቼ የምሰራትን እሷን አይደለም፣ እሷን አይደለም። ያሰባችሁት ግን ይከናወንላችኋል። አሜን በሉ። ግድ የለም፣ አሜን በሉ። ለኢያሱ ከዚህ መጽሐፍ ሕግ ዝንፍ አትበል ካለ በኋላ ይቃናልሃል፣ ይከናወንልሃል ብሎታል። እና ኢያሱ አልተከናወነለትም? ተከናውኖለታል።
ሆኖለታል፣ አስገብቷል። ኢያሱ የሚሰራውን ስራ ፈጽሞ አስገብቷል፣ ጨርሷል። ነገር ግን የኢያሱ ጉዞ አልጋ ባልጋ ነበር እንዴ? አልጋ ባልጋ አልነበረም። ከፊት ለፊቱ ዮርዳኖስ ገጥሞታል። የዮርዳኖስ ባህር ገጥሞታል። ሌላ ደግሞ እንደዚሁ ከወታደሮቹ መካከል ከሚዋጉ መካከል ሞተውበታል፣ ገጥሞታል። እንደዚህ አይነት አንዳንድ ውድቀቶች ገጥመውታል። ዮርዳኖስ ውድቀት አይደለም፣ ያኛውን ነው። ነገር ግን የሆኑ challenge ኦች ቢኖሩም እንኳን ግን ኢያሱ ህዝቡን አስወርሷል። የምትሰሩት ይከናወንላችኋል ሲባል እንደዚህ smooth ሆኖ ይሆናል ማለት አይደለም። አሜን አሜን በማለትም ብቻ አይደለም። ትግል ይኖረዋል፣ የሆነ ልፋቶች ይኖሩታል። ግን ትጨርሱታላችሁ። ከተጣረ፣ ከተለፋ፣ ከተደከመ ይሳካል፣ ይከናወናል ነው የሚለው። እውነት ውሸት? እውነት ነው። እግዚአብሔር ይመስገን። ከእግዚአብሔር የተነሳ ሁሉ ነገር ይከናወንላችኋል። ራእይ ያለን ሰዎች፣ ራእይ በዚህ ዓመት ይህንን ነገር አደርጋለሁ፣ እንደዚህ ቦታ ደርሼ እንደዚህ ፈጽማለሁ የምትሉ ሰዎች ዋጋ ክፈሉ። በየመካከሉ የሚገጥማችሁ challenge ኦች ይኖራሉ። ግን እናንተ ያ ለምለሙ ከእግዚአብሔር ጋር የተተከላችሁ ዛፎች ስለሆናችሁ ግን ፍጻሜው ላይ ትደርሳላችሁ። አሜን። ብዙ ጊዜ ምን ይባላል ስለ ዮሴፍ ሲነገር፣ ዮሴፍ የያዕቆብ ልጅ ዮሴፍ ስለሱ ሲወራ ብዙ ጊዜ ምን ይባላል? መታሰሩን እናያለን። ማን ነው ህልም ማለሙን እናያለን። ከዛ በኋላ ንጉስ መሆኑን እናያለን። እና ብዙ ሰባኪዎች ሲናገሩ ሰማለሁ፣ መሀሉ አልተነገረም ይላሉ። መሀሉ አልተነገረም። የተነገረው እዚህ ጋር የታለመው ህልም ነው። የሚነገረው መጨረሻ የደረሰው ነው። መሀሉስ፣ challenge ኡስ? Challenge ኦች አሉ፣ ተግዳሮቶች አሉ። ግን ለተጓዘ ሰው መንገዱ ያልቅለታል። አሜን። እግዚአብሔር የተመሰገነ ይሁን። ይሄ ዛፍ ዝም ብዬ ትኩር ብዬ ለማንበብ ሞከርኩ። አመቱን ሙሉ ነው እንደሚያፈራው አልኩኝ። ዛፍ አመቱን ሙሉ አያፈራም። አንዳንድ ዛፍ በአመት አንዴ ሊያፈራ ይችላል። አንዳንዱም ከዛ በላይ ሊሆን ይችላል። እንደዛ ሊሆን ይችላል። ግን ወቅቱን ጠብቆ ጊዜውን ጠብቆ ያፈራል። አሜን። ለምሳሌ ዛሬ የተከላችሁት በ6 ወር የሚደርስ ከሆነ አራተኛ ወር ላይ አልደረሰም ብለን መማረር እንችላለን? አንችልም። መጠበቅ አለብን። እስከ ስንተኛው? እስከ ስድስተኛ ወር ድረስ መጠበቅ አለበት። ዛሬ ላይ ሆነን የአንዳንድ ነገሮች አለመሆን፣ አለመሳካት፣ ያሰብነው ነገር መስመር እንዳልያዘ ሲገባን ተስፋ ልንቆርጥ እንችላለን። አይ ይሄስ ጉዳይ ይቅርብኝ ልንል እንችላለን። ምናልባት ጊዜው ስላልሆነ ነው። ጊዜውን እንጠብቅ። በጊዜው ይሄ ዛፍ ፍሬውን ያመጣል። አሜን። እግዚአብሔር የተመሰገነ ይሁን። ወደ መጨረሻው እሄዳለሁ። እንደዚህ ይላል ቁጥር 5 ላይ፣ ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም፣ በፍርድ ፊት አይቆሙም ይላል። ምስጉኖች ግን በ confidence በፍርድ ፊት ይቆማሉ። እንደገና በጻድቃን ማህበር አይቆሙም ይላል። የጻድቃን ማህበር እንትኑ ደስ ይለኛል አባባሉ፣ የጻድቃን ማህበር። ዕብራውያን ምዕራፍ የዕብራውያን መጽሐፍ ላይ አንድ የሚናገር ነገር አለ። በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ይላል። ወቺ የበኩራት ማህበር የሚባለውን የፈለግኩት የጻድቃን ማህበር የምትባለዋ፣ የጻድቃን ማህበር የተባለችው የበኩሩ ማህበር፣ በኩሩ የእግዚአብሔር በኩር ክርስቶስ የሱ ማህበሮች፣ የእሱ ማህበር የበኩራት ማህበሮች አሉ። እኔና እናንተ የዚህ የጻድቃን ማህበሮች ቤተሰብ ነን። በክርስቶስ እስከሆነን ድረስ የዚህኛው ማህበር ታዳሚዎች ነን። አሜን። እናውቀዋለን። ኢየሱስ ምን አለ አንድ ጊዜ? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ምስጉኑ ሰውና ክፉን ማለት ይለያል። በጎቹን በቀኝ ፍየሎቹን በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን፣ እናንተ የአባቴ ብሩካን፣ ኢየሱስ ነው ያለው። እናንተ የኢየሱስ ብሩካን፣ የእግዚአብሔር አብ ብሩካን፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። አሜን። የምንወርሰው ይሄ ጻድቃን ማህበር የተባለው የምንወርሰው ይሄ የአብ ቀኝን የእግዚአብሔር ቀኝ ነው። እግዚአብሔር የተመሰገነ ይሁን። እኔና እናንተ ለዛኛው ክብር የተጠራን ሰዎች ነን። አሜን። ቅድም እንዳልኳችሁ ብዙ ስለ እነዛኛው part አላወራም፣ አይመለከተኝም። ይሄኛው ስለኛ ባወራ ይሻላል። ጳውሎስ ምን ይላል? ወደ ጌታችን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር ምን ያለ ነው? የታመነ ነው። ወደ ማህብረት ወደ ልጁ ህብረት የጠራን ወደዚህ ህብረት በልጁ ወደ ተጠራው ህብረት ውስጥ ወደዛ ህብረት የጠራን እግዚአብሔር የታመነ ነው። ጠሪያችን እሱ ነው። እግዚአብሔር ይመስገን። ደስ አላላችሁ እንዴ? ፊታችን ሳይሆን እንደዚህ ላይ አንዳንድ እግዚአብሔር የተመሰገነ ይሁን። ይሄንን ቃል አብረን እናንብብና ቁጥር 6ን ትቼዋለሁ። አብረን እናንብበውና ከዛ ጸልየን እንጨርሳለን። ሁላችንም ጮክ ብለን እዚህ ጋር ስላለን እናንብበው አንድ ላይ። ምስጉን ነው በክፉዎች ምክር ያልሄደ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። አሜን። የጻድቃንን መንገድ እግዚአብሔር ያውቃል። ይሄ ጽድቅ መንገድ የሆነን ክርስቶስ ነው። አላወራም ብዬ ነበር፣ ትንሽ ልበልና እንጨርስ። እኔ ያደግኩበት ሰፈር ውስጥ አንድ ጣሊያን የሰራው ቀጭን ድልድይ አለች። ቀጭን ነች እና ብዙ ጊዜ ሀገር ቤት እንደምታውቁት ውሃ ስለሚጠፋ ውሃ ለመቅዳት ባለ 20 ሊትር ጄሪካን ተሸክመን ውሃ ያለበት እዛ ድልድዩ ካለበት ማዶ ውሃ አለ፣ ማይቋረጥ ውሃ አለና ውሃውን ለመቅዳት እዛ እንሄዳለን። እና ስንሄድ እንግዲህ 20 ሊትር ነው ተሸክመን ነው የምንሄደው። የሰፈር ሰው በሙሉ ሄዶ ነው የሚቀዳው። ያቺ ቀጭን ድልድይ በአንድ ጊዜ ሁለት ሰው ጎን ለጎን ማስኬድ አይችልም። አንድ ሰው ብቻ ነው የምታስኬደው። ቅጥነቷ እንግዲህ ጣሊያን የሰራው ለምን እንደዛ እንደሰሩት አላውቅም። እና በጣም ቀጭን ነች። ያው ከፊት ከኋላ ምናምን ይቻላል፣ ግን እንደዚህ ጎን ለጎን ግን ሰው ማስኬድ አይችልም። እና ለመጀመሪያ ጊዜ ልራመድ እዛ ላይ ልክ ወጥቼ መካከል አካባቢ ላይ ስደርስ ከታች ውሃውን አየዋለሁ። ውሃ የሚወርድበት ነው እና ውሃውን ስለማየው እንትኑ ፍርሃቴ ሰውነቴን ያንቀጠቅጠው እና ልወድቅ ነው እንዲህ ምናምን እያልኩ ትፈራላችሁ።
በኋላ ግን ቀስ እያልኩኝ እየለመድኩት ሌላ ደጋግሜ ደግሜ ደግሜ ሲሄድበት ግን ያው እየለመዳችሁ ትሄዳላችሁ። ግን ምንም ቢሆን ያቺ ቀጭን መንገድ ግን አትለመድም። ምንም ቢሆን መሀል ላይ የሆነ አእምሯችሁ ላይ የሆነ የሚነግራችሁ ነገር አለ። ብትወድቅስ ይላችኋል። እና ደግሞ በተቃራኒ ሌላ ድልድይ አለ፣ በጣም ትልቅ ድልድይ፣ እና ሰዎች አምስትም ስድስትም ሰባትም ሆነው ይሄዳሉ። እና እሱ ላይ ስንሄድ ያ ድልድይ ይጥለናል፣ ውሃ ውስጥ እንገባለን ብለን አንፈራም። እና ኢየሱስ ክርስቶስ የተናገረው አንድ ምሳሌ አለች። ወደ ሕይወት የሚወስደው መንገድ ምንድናት? ጠባብ ናት። እና ወደዛኛው ግን የሚሄደው መንገድ በጣም ሰፊ ነው ይላል። ልክ ያቺ ቦታ ላይ ሲደርስ ይህን ቃል አስታውሰዋለሁ። እና ለምንድን ነው ክርስቶስ ወደ ሕይወት የሚወስደው መንገድ እንደዚህ ጠባብ እንደው ብሎ የገለጸው ብዬ ብዙ ጊዜ አስቤያለሁ። እውነት ነው። በኃጢአት ምክንያት፣ በአዳም ኃጢአት ምክንያት ወደ ሕይወት የሚወስደው መንገድ ጭንቅ፣ አስቸጋሪ ነበር። ማንም ሰው በቀላል ሁኔታ ወደ ሕይወት መድረስ አይችልም። ማናችንም ይህንን ነገር ማድረግ አንችልም። ነገር ግን ክርስቶስ እሱ መንገድ ሆነንና በሱ ላይ ተረማመድንና ያለ ስጋት በሱ ላይ ተረማምደን ወደ ሕይወት፣ ወደዛኛው ሕይወት ደረስን። አሜን። ይህንን ጠባብ የነበረው መንገድ እሱ ተኝቶበት ነው እኛ በላዩ ላይ ያለፍነው ያለ ስጋት። እሱ ባይኖር በዛች በቀጭኑ መንገድ ላይ ብዙ ሰው የማለፍ እድል የለውም። ያንን መንገድ እሱ መንገድ ሆኖ እንድንደርስበት ስላደረገን ኢየሱስ ክርስቶስ የተመሰገነ ይሁን። አሜን። እግዚአብሔር ይመስገን። ጌታ ይባርካችሁ። እንጸልይ።